السلام عليكم ورحمة الله وبركاته። ሰላም ጤና ይስጥልኝ ውድና የተከበራችሁ የቻናል ቤተሰቦች፣ እንዲሁም ለመጀመሪያ ጊዜ ወደዚህ ቻናል የመጣችሁ እንኳን ደህና መጣችሁ እያልኩኝ ዛሬ ደግሞ ቆንጆ የሆነ የዳቦ አሰራር ነው ይዤ የመጣሁት። ቅመማ ቅመሞችን ተጠቅሜ ድፎ ዳቦ taste አይነት ኖሮት በጣም ቆንጆ የሚጣፍጥ ለአይንም ደግሞ እንደዚህ የሚያምር ቆንጆ ዳቦ ነው ይዤ የመጣሁት። ወደ ስራው እንገባለን። ጎድጎድ ባለ ሳህን ላይ 5 ኩባያ ዱቄት አድርጌያለሁኝ። እርሾ አንድ የሾርባ ማንኪያ፣ የድንብላል ፍሬ የደረቀና የተፈጨ አንድ የሻይ ማንኪያ፣ እንስላል ፍሬ የተፈጨ እሱም የደረቀ ነው አንድ የሻይ ማንኪያ፣ ጨውና ስኳር ደግሞ አንድ የቡና ሲኒ ተጠቅሜያለሁኝ። እሱን ደረቅ ግብአቶችን እንደዚህ በደንብ አዋህጄ መሀሉን ደግሞ እንደዚህ ጎድጎድ አደርግና እዚሁ ላይ ወተት አደርጋለሁኝ። ወተቱ ሞቅ ያለ ወተት ነው። ከቅዝቃዜ በደንብ ወጣ ያለ ሞቅ ያለ ወተት ነው። አንድ የውሃ ብርጭቆ ነው የተጠቀምኩት። ወይራ ዘይት አንድ 3 ማንኪያ የሚያህል ተጠቅሜያለሁኝ። ከዛ እንቁላል ውሃውን ክፍል ብቻ ነው፣ ነጩን ክፍል ነው የምጠቀመው። ቢጫውን ደግሞ ከላይ በኋላ ስለምቀባው እንደዚህ አርጌ ከድኜ አስቀምጠዋለሁኝ። በመቀጠል ዛዕፈራ ወይም ደግሞ እርድ ማድረግ ይቻላል። ዛዕፈራ ይሄ ለሩዝ የምንጠቀመው ማለት ነው። ከሌለ ደግሞ እርድም ትንሽ ማድረግ ይቻላል። ከለሩንም ጣዕሙንም ቆንጆ ያደርገዋል። ይህን እንግዲህ እንደዚህ በደንብ አዋህጄ በደንብ አድርጌ እናቦካዋለን። እንግዲህ እንደዚህ ካደረግኩ በኋላ የተወሰነ ደግሞ ውሃ እንጨምራለን። ውሃውም እንደዚሁ ለብ ያለ ውሃ ነው የሚሆነው። እንደተመለከታችሁት ግማሽ የውሃ ብርጭቆ ለብ ያለ ውሃ አዘጋጅቻለሁኝ። ሁሉንም አልጨምረውም፣ እያየሁኝ ጨምራለሁኝ። በደንብ እናሸዋለን። በደንብ ማሸት ይፈልጋል። ያው ዳቦ ሲታሽ ቆንጆ ይሆናል። በኋላ ውጤቱ በጣም ቆንጆ ይሆናል። እንግዲህ እንደዚህ ጠብ ጠብ እያደረግኩ ውሃውን በደንብ አሸዋለሁኝ። እንደተመለከታችሁት ሁሉንም አልተጠቀምኩም። ሩብ የምታክለዋ ተርፋለች። ሩብ የሚያህል ነው የተጠቀምኩት ማለት ነው። ውሃ አንድ የውሃ ብርጭቆ ሩብ የሚያህል ውሃ ተጠቅሜያለሁኝ። ይህ እንግዲህ እንደዚህ ትንሽ ከተያያዘልን በኋላ የገበታ ቅቤ ጨው የሌለው አንድ የሾርባ ማንኪያ፣ ያው እሱም ቀዝቀዝ ከቅዝቃዜ የወጣ ከፍሪጅ አውጥቼ ለስለስ ያለ ነው። እንደ ልባችን ማሸት እንዲመቸን እንዲዳረስልን ቶሎ ወጣ አድርገን ከፍሪጅ ብናቆየው ቆንጆ ነው። እንዲህ እንግዲህ በደንብ እሽት አደርግና ላስቲክ አልብሼ ኩፍ እንዲል ደግሞ ለተወሰነ ሰዓት እንተወዋለን። ያው በደንብ አሽቸዋለሁኝ። ሊጥ ሲታሽ እንግዲህ ቆንጆ ውጤት ይመጣል። በኋላ ልስላሴውም ይሄን ይመስላል። እንግዲህ እንደዚህ ከላይ ደግሞ ትንሽ ዘይት ጠባ አደርግና ላስቲክ አለብስና ቢያንስ ለአንድ ለ30 ደቂቃ የሚያህል ኩፍ እንዲል እዚሁ እቃው ላይ እተወዋለሁኝ። እንግዲህ ተመልካቾቼ አሁን ደግሞ በደንብ ኩፍ ብሎ ተገናኝተናል። መጋገሪያዬን ዘይት በደንብ ቀባዋለሁኝ። በመቀጠል እንግዲህ ያው አየሩን አውጥቼ እንደዚህ ትንሽ ዘይት እጄ ላይ አደርግና አየሩን ካወጣሁ በኋላ ፓትራው ላይ አስተካክለዋለሁኝ። መጋገሪያው ላይ እንግዲህ እኔ ትንሽ ሰፋ ያለ ፓትራ ተጠቅሜያለሁኝ መጋገሪያ። እናንተ በፈለጋችሁት አይነት መጠቀም ትችላላችሁ። ክብ ማድረግ ይቻላል። በክብ ፓትራዎች በእነሱም በፈለጋችሁት ማድረግ ትችላላችሁ። ከላይ ደግሞ እንደዚህ ትንሽ ዲዛይኑ ቆንጆ እንዲሆን እንዲያምር ኩባያን የተጠቀምኩት እንደዚህ ቅርጽ ሰጠዋለሁኝ። እናንተ በፈለጋችሁት አይነት ማድረግ ትችላላችሁ። ግን እኔ ይህንን ወድጄው ነው የተጠቀምኩት። እቺ ኩባያ እኔ ጋር ብዙ አገልግሎት አላት። እንግዲህ እንዲህ አድርጌ ደግሞ ከጨረስኩ በኋላ ላስቲክ አለብስና አንድ ከ30 እስከ 25 ደቂቃ ኩፍ እንዲል እዚሁ ባትራው ላይ ጠብቀዋለሁኝ። እንግዲህ ኩፍ ብሎ ደግሞ ተገናኝተናል። ትንሽ ወተት አድርጌበታለሁ። እንቁላል አስኳሉ ላይ ትንሽ ወተት አድርጌበታለሁኝ። ቫኒላም ከፈለጋችሁ አቼቶም ሽታ እንዳይኖረው ማድረግ ትችላላችሁ። ወተቱ እንዳለ ሆኖ ከላይ እንቁላሉ ብዙ ጊዜ ክርፋት ሽታ እንዳያመጣ፣ ጥሩ ያልሆነ ሽታ እንዳያመጣ ቫኒላ ወይም ደግሞ አቼቶ ማድረግ ይቻላል።
ትንሽ ጥቁር አዝሙድና ሰሊጥ ነስንሼበታለሁ እኔ። እናንተ ደግሞ የምትወዱትንና የምትፈልጉትን ከላይ መነስነስ ትችላላችሁ። እንግዲህ በስሎ ሲወጣ ደግሞ ይህን ይመስላል። ማሻአላህ ቆንጆ ሆኖ ወጥቷል። ቆርሰን ደግሞ እናየዋለን። ስራዬን እንግዲህ እስከ መጨረሻ ተከታትላችሁ like፣ share ማድረጋችሁን አትርሱ። Like ማድረጋችሁ ለቀጣይ ስራዬ ትልቅ ብርታት ነው። እንዲሁም ደግሞ ስራዎቼ ለብዙ ሰዎች እንዲደርስ ይረዳል። ስለምትከታተሉኝ ሁሌም እያመሰገንኩኝ ይህን ይመስላል እንግዲህ የዛሬ ስራዬ በጣም ቆንጆ ሆኖ ወጥቷል። ውስጡ ክፍትፍት ብሎ በጣም ስፖንጅ ነው የሆነው ውስጡ። ሽታውም በጣም ቆንጆ ሽታ አለው። ልክ የድፎ ዳቦ አይነት ሽታ ነው ያለው። ጣዕሙም እንደዛው በጣም ቆንጆ ነው። ሞክሩት እላለሁኝ። ስራዬን ከወደዳችሁት like፣ share ማድረጋችሁን አትርሱ። እንዲሁም ደግሞ አዲሶች ከሆናችሁ subscribe በማድረግ የደወሏን ምልክት በመጫን all የምትለዋን በመንካት ቤተሰብ ሆኖ ላለሁኝ። ስለምትከታተሉኝ ሁላችሁንም እያመሰገንኩኝ በቀጣይ ስራ እስክንገናኝ ድረስ ሰላም ሁኑልኝ።